ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አደራችሁ፣ እንደምን አረፈዳችሁ። በዛሬው ዕለት በጣም ብዙ ከትላንትናው ጀምሮ ስንጠብቀው የነበረውና በተለያዩ ሌሎች ሚዲያዎች ላይ በአልጀዚራ እንደዚሁም በሌሎቹም ሚዲያዎች ላይ በተለይም በግብጾች ሚዲያ ላይ እንደ ቢቢሲ እና ሌሎችም ባሉት ላይ የተሰጡ የሆኑ የኢትዮጵያን የህዳሴ ግድብ ዙሪያ አስመልክቶ ከግብፅና ከሱዳን እንደዚሁም ከኢትዮጵያ ጋራ በአፍሪካው ህብረት እየተደረገ ያለውን ውይይት በተመለከተ አንዳንድ ሀሳቦች በትላንትና ጀምሮ ስንሰጥ ነበረ፣ በኢሳት ላይ በሌሎችም ላይ። ስለዚህ በዛሬው ዕለት ከኢትዮጵያኖቹ በኩል ደግሞ ከሰማን በኋላ የተረዳነውን ነገር እና አሁን ላይ የደረስንበትን ነገር ኢንሻአላህ ለማሳወቅ ፈልጌ ነው። ስለዚህ በተቻለን መጠን አንድ ጊዜ ሁላችንም share እናድርግና የተወሰኑ ቁጥሮች ከገቡ በኋላ ወደ ሀሳቤ እገባለሁ ኢንሻአላህ ተዓላ። ሁላችሁም የቻላችሁን ያህል share በማድረግ አግዙኝ። እኔም በሌሎቹ page ኦች ላይ share ላድርግና በቀጥታ ወደ ሀሳቤ እገባለሁኝ። ይሄ በጣም ወሳኝና አስፈላጊ ነገር ነው አሁን የምለው ነገር እና ብዙዎቻችን ከምናስበው በላይ በነገሩ ላይ ጥሩ የሆነ እና በደንብ ማወቅ አለብን ብዬ የማምነውን ነገር ነው ኢንሻአላህ ልነግራችሁ የተዘጋጀሁት። ስለዚህ ሁላችንም share እናድርገው። ሁላችንም share እናድርገውና በቀጥታ ኢንሻአላህ እጀምራለሁኝ። Okay፣ ከትላንት ጀምሮ ሁላችንም በጣም በአንክሮ ስንከታተለው የነበረው የኢትዮጵያ በአፍሪካ ህብረቱ ግብፅንና ሱዳንን ጨምሮ ወደ ስብሰባው ተጋብዘው ሲወያዩ ነበረ። ከዛ ውይይቱ ግን ካለቀ በኋላ የኢትዮጵያው ሰዓት በመምሸቱም ምክንያት ሁሉም ሰው ወደ መኝታ በመሄዱ የተነሳ ከኢትዮጵያ በኩል ግልጽ የሆነና ይሄ ነው የሚባል አይነት መግለጫዎች አላየንም። በግል ትዊተሮቻቸው አንዳንድ ሀሳቦች ሰምተን ነበረ። ለምሳሌ ከውጭ ጉዳይ ሚኒስትሩ የስለሺ በቀለ፣ ይቅርታ፣ ከውሃና መስኖ እንዲሁም የኃይል ማመንጫ ሚኒስትር ስለሺ በቀለ አንዳንድ ትዊተር አይተን ነበረ። ከሌሎችም እንደዚሁ አንዳንድ ሀሳቦች አይተን ነበረ እና እዛ ላይ ተንተርሶ በአጠቃላይ ሚዲያው እያወራ የነበረው፣ እኛም ደግሞ በአልጀዚራ ላይ የተነገረውን አይተን ሁለት ቃሎች በትክክል ተብለዋል በአልጀዚራ ላይ። አንደኛው ኢትዮጵያ ከዚህ በኋላ ይህንን ግድብ የሶስቱ ስምምነቶች ሳይደረጉ እንዳትገድብ ተወስኗል ይላል። ይሄ አንደኛው ነው በዛ ላይ የተጠቀሰው። በሁለተኛ ደረጃ ደግሞ ይህ የስምምነት ሂደት ለሶስቱ እና እነሱን የሚረዳ የሆነ አጋዥ ኮሚቴ ታክሎላቸው በ2 ሳምንት ውስጥ ጥናቱን ጨርሰው ውይይቱን አድርገው እንዲያመጡና እንዲጨርሱ ይላል። አሁን ሁለት ሀሳቦች አሉ ማለት ነው። አንደኛው ምንም ሳይስማሙ ውሃ እንደማትገድብ፣ ስለዚህ አንዱ ሀሳብ ነው፣ ውሃ እንደማትሞላ። ሁለተኛው ደግሞ ሀሳብ የውይይቱ ሂደት በሙሉ በ2 ሳምንት እስከ 3 ሳምንት ተብሎ ነው የተጻፈው በአቶ ስለሺ በኩል። ስለዚህ ከ2 እስከ 3 ሳምንት በሚፈጅ የውይይት መስመር ውስጥ ማለቅ እንዳለበት ተሰምሮበታል። በደንብ ይሄ አንደኛው ነው። ሁለተኛው ነገር ደግሞ ኢትዮጵያ ይህ ስምምነት ሳይደረግ ውሃውን አትሞላም የሚል አለ። ስለዚህ እንዴት እንረዳው ለሚለው በተቻለኝ መጠን እኔ ይህን ነገር ሊረዱት ይችላሉ ብዬ የማስባቸው አንዳንድ አካሎች ጋራ ተደዋውዬ ነበረ። እናም እኔ ምናልባት የተሳሳተ ሐሳብም ይዤ እንዳይሆን ስለፈራሁኝ ከዛም ከዚህም የምችለውን ያህል ለማየት ሞክሬያለሁ። አልጀዚራ ላይ በትላንትና ዕለት እኛ በምናቀርብበት ወቅት ለ2 ሳምንት አዘገየችው የሚለውን ወይም ደግሞ የ2 ሳምንት የማዘግየት ሂደት ተደረገ የሚለው ከአልጀዚራ በኩል በመጣው መልኩ ነው ያስተላለፍነው። ግን አንደኛና የመጀመሪያ የምንጠይቀው ጥያቄ ኢትዮጵያ መቼ ነው እሞላለሁ ያለችው? ይሄ ነው አንደኛው ጥያቄ። መቼ ነው እሞላለሁ ያለችው? መቼ ነው እሞላለሁ የሚለው ግልጽ አይደለም በኢትዮጵያ በኩል። ማለት ጊዜ ገደብ አልተቀመጠለትም። ለምሳሌ የሚቀጥለው የጁላይ ወር ውስጥ ነው የሚለው። ስለዚህ የወሩ መጀመሪያ ነው ወይስ የወሩ መሀል ነው ወይስ የወሩ መጨረሻ የሚለው ግልጽ አይደለም። ከኔ ጋር እንደሆናችሁ ተስፋ አደርጋለሁ አሁን። ስለዚህ አሁን ኢትዮጵያ አዘገየች ለማለት መጀመሪያ ቀኑን ማወቅ ነበረብን። ስለዚህ ቀኑን አናውቀውም። አንደኛ ይሄ ነው። ስለዚህ አሁን የተደረገው በጣም ደስ የሚል ስምምነት ይመስለኛል። ምንድነው እሱ? በ2 እስከ 3 ሳምንት ውስጥ ባለው ውስጥ ይህ ስምምነት ማለቅ አለበት የሚል ተሰምሮበታል። ይሄ በጣም ወሳኝ ነገር ነው። ስለዚህ ትላንትና እንደው ዜናው ቢሆን ደስ የሚለኝ የነበረው ከ2 እስከ 3 ሳምንት ባለው ውስጥ ስምምነት ላይ ደርሰው ኢትዮጵያ የውሃ መሙላቱን ጉዳይ ትጀምራለች የሚል ነው መሆን ያለበት። ስለዚህ በዚህ አይነት መልኩ ነው አሁንም ቢስተካከል ጥሩ ነው ብዬ የማስበው የዜናው ሂደት ማለት ነው። ምክንያቱም ትላንትናም በኢሳትም በእኔም ላይ እያልኩ የነበረው ምንድነው ከኢትዮጵያ በኩል ያለውንና አጠቃላይ የስብሰባው ሂደት ምን ይመስላል የሚለውን ሳናይ ሳንሰማ ወደ ፍርድ መሄድ የለብንም። እናም በተለይም ደግሞ በአሁኑ ሰዓት አንድ መሆን ባለብን ሰዓት በዚህ ጉዳይ ላይ ተያይዘን አንድ ላይ እጅ ለእጅ ሆነን በጣም even ሌላው ቀርቶ መንግስት እንኳን ከተለያዩ አካባቢዎች ተጽዕኖ አድርገው የአፍሪካ ዩኒየን ማለት የአፍሪካ ህብረት ማለት የኬንያው የሌሎቹም አጠቃላይ ተሰባስበው በዚህ ጉዳይ ላይ በሚያወሩበት ወቅት እንደ ማንኛውም ሽምግልና ስንሄድ እንዳለው አይነት ነው የሚሆነው። ያ ማለት ምን ማለት ነው? እያንዳንዱ የራሱን ሐሳብ ያቀርባል። ያ በዛ በኩል ተቃዋሚውም እንደዚህ እያለ የራሱን ሐሳብ ለመጫን ይሞክራል። ስለዚህ ሁሉም የራሱን የሆነ ሐሳብ ለመስጠት በጣም ይታገላል። በዚህ ወቅት ላይ ያው win win situation መፈጠር አለበት። ሁለቱም አሸናፊ ሆነው የሚወጡበት የሆነና ማንንም ሳያስከፋ ወደ ባሰና ወደማይሆን አካሄድ እንዳይሄድ መኬድ አለበት። ይሄ አንደኛው ነው። በሁለተኛ ደረጃ ሁልጊዜ በስምምነቶች ላይ የሆነ ያህል ዝቅ ማለት ግድ ሊል ይችላል። አንተም ተው አንተም ተው ስለሆነ ጉዳዩ ማለት ነው። ስለዚህ በጣም በጣም ደስ ያለኝና ግን በዚህ ሰሞኑን እኛ አብረን ከመንግስታችን ጋር አብረን በሄድነው ሂደት ላይ ከኢትዮጵያ በአጠቃላይ ጋር አብረን በሄድነው ሂደት የተሳኩ ነገሮች አሉ። ያንን እንዳናጣቸው አሁን በደንብ አስምረንባቸው እንሂድ። አንደኛና የመጀመሪያው ጉዳዩ ከዓለም አቀፍ ሂደት የተባበሩት መንግስታት፣ የጸጥታው ምክር ቤት፣ በተለይ የአሜሪካ እጅ እንዳይገባበት አሁን መንገዱ ተዘግቷል። ይሄ በጣም ትልቅ የሆነ እና በጣም የማይገኝ የሆነ በጣም ትልቅ የሆነ እድል ነው ይሄ። ስለዚህ ጉዳዩ ከዓለም አቀፉ የመሳሰሉት ከሚባሉት እጅ ወጥቶ ወደ አፍሪካ ሄዷል። ይሄ ደግሞ ሁልጊዜ እኛ ስንጠይቀው የነበረው ነገር ነው። ለምን ተድዊል ተድዊል እያሉ በአረብኛ እነ መሐመድ አልዓሩሲ እኛም ስንለው የነበረው ማለት ነው። እና ወደ ሌሎች ዓለም አቀፍ ሂደት ማድረግ መውሰድ ይሄ የግብጾች ሂደት ነበር። ለምንድን ነው ይሄን የሚያደርጉት ሲባል ግብጾች ከዓለም አቀፉ የዩሮፕም ይሁን ከአሜሪካ ጥቅማ ጥቅም በማግኘት ጉዳይና ከነሱ ጋራ ያላቸው ትስስር በተለይ ከእስራኤልና ከፍልስጤም ችግር ከሳውዲና ከሌሎቹ ኢማራት እና ኳታር ምናምን አካባቢ ከሚደረገው ሽኩቻ፣ ሊቢያ፣ ኢራቅ፣ ሁሉም አካባቢ ላይ እንደ ትልቅ ጆከር የሚጫወቱባት ግብፅን ነው። በደንብ ይዘው ማለት ነው። እንደፈለጉ እንዲህ ሂጂ እንዲያደርግ እያሉ በደንብ አድርገው የሚጫወቱባት እሷን ነው። ስለዚህ እሷም ወደ እነሱ የምትሮጠው መጀመሪያ የሰጠቻቸው ነገርም አለ። አሁንም እንድትሰጣቸው የምታማልልባቸው የሆኑ ነገሮች ብዙ አሉ። ስለዚህ ወደ Europe ህብረትም ይሁን ወደ አሜሪካውም ይሁን ወደ United Nation ኑም ይሁን የሌላው ነገሮች መሄዷ፣ የተባበሩት መንግስታት መሄዷ ለኛ ጥሩ አልነበረም። በእነሱ በኩል ጫናው ቢመጣ የበለጠ ጉዳዩ ይከብድ ነበረ፣ ይረዝም ነበረ፣ ያስጨንቅ ያስቸግር ነበረ። ስለዚህ ያ ነገር አልሐምዱሊላህ ቀርቷል፣ ተገፎልናል። ይሄ በጣም ትልቅ የሆነ ድል ነው። እኛ ልናየው የሚገባ የሆነ የተስፋ ጭላንጭል ነው። ስለዚህ አንደኛ ጉዳዩ በአፍሪካና በአፍሪካዎች ብቻ ነው መታየት ያለበት። ይህ ጉዳይ በጣም ወሳኝ ነው። አሁንም በደንብ መያዝ አለብን። ይሄ አንደኛው። በሁለተኛ ደረጃ በስምምነቱ ላይ ያሉትና የሰፈሩት ነገሮች በጣም የሚያስጨንቁ አይደሉም። አንደኛ ስምምነቱ ራሱ ከ2 እስከ 3 ሳምንት ባለው ውስጥ ማለቅ አለበት የሚል ነው። በዛ ጊዜ ውስጥ ግን ሌላ በኢትዮጵያ መንግስት በኩል ክፍተት ብለን ያየነውና አሁን የሰማናቸው ነገሮች አሉ። እዛ አካባቢ ላይ የሚመነጠር የሆነ ደን አለ። ለዛ 20,000 ሰዎች አሰማርተው እየመነጠሩ እንደሆነ ሰምተናል። ሌላም ዝግጅቶች ያስፈልጉ ይሆናል ማለት ነው። ስለዚህ ውሃውን እንሞላለን በዚህኛው ወር በሚባልበት ወቅት የትኛው ቀን ላይ ራሱ መወሰን ያልቻሉት ከዚህ አኳያ ይመስለኛል። ስለዚህ በአንደኛው ቀን፣ በሁለተኛው ቀን ወይስ በመጨረሻው 30ኛው ቀን ላይ እሱን አናውቅም ነበረ። ስለዚህ በምንም ይሁን ብቻ በምንም ይሁን ኢንሻአላህ በእኛ እምነት ያ ነገር እንዲፈጸም እንመኛለን። ዱዓም እናደርጋለን፣ ግፊትም እናደርጋለን። እንደገና መደረግ ያለባቸው ነገሮች ካሉ እናደርጋለን። ለዚህ ግን አሁንም አሁንም የኢትዮጵያ መንግስት ግልጽነት ያስፈልገዋል። ይሄ የአብዛኛው ሰዎች እይታ ይመስለኛል። ምክንያቱም ትላንት እኛ እንቅልፍ አጥተን ምን ተብሎ ይሆን ብለን ከሌሎች ጋዜጠኞችና ከሌሎች የዜና አውታሮች ስንቧጥጥ መኖር አልነበረብንም፣ መዋል አልነበረብንም። ብዙ ወንድሞችና እህቶች እንዳልተኛችሁ አውቃለሁ። በኢትዮጵያ እስከ 1 እስከ 2 ድረስ ከሌሊቱ ከ midnight በኋላ እየጠበቃችሁ ነበረ። ግን አንዳንዶች እንደጻፉት የኢትዮጵያ መንግስት ተኝቷል፣ እኛ እንጨነቃለን። ልክ ነው። እና ያ ጥፋት ነበረ በእኔ በኩል። አብዱልፈታህ አሲሲና መሰሎቹ ያንን ስብሰባ እንዳለቀ መሽቷል አላሉም። ሰዓታቸው አንድ አይነት ነው። ግን ወጥተው መግለጫ ሲሰጡ ነው። ወጥተው በመግለጫ አጥለቀለቁት፣ ህዝቡን አስደሰቱት፣ ህዝቡን አስጨፈሩት፣ የተወሰነ አስተንፍሰውት ነው የተኛው ሌላው ህዝብ ማለት ነው። ስለዚህ ሌላው ህዝብ እንደዛ አይነት እድል ሲያገኝ፣ በእኛ በኩል ግን ይህችን እንኳን ሐሳብ አስተካክሎ የሚነግረን ባለመኖሩ እና ይህ ጉዳይ በደንብ አድርጎ ባለመነገሩ ትልቅ የሆነ ክፍተት ተፈጥሯል። ስለዚህ በጣም ብዙ ሰዎች ምናልባትም ቅር ብሏቸዋል። በጣም ብዙ ሰዎች በፌስቡክ ላይ ሲሳደቡ አይቻለሁኝ። እኔ ወደ ስድብ ወደ ምናምን መቼም መሄድ የለብንም ብዬ ነው ማምነው። ከጠላትም ጋር ቢሆን አንሰዳደብ ባይነን። እንኳን ከኛ ጎን አብረው የሚሰሩ የሆኑ ሊሳሳቱ ላይሳሳቱ የሚችሉ ወንድሞቻችንና የኛው አካሎች ይቅርና ማለት ነው። አንዳንድ በጣም ብዙ ሀሳቦች ላይ የማንስማማ የሚመስሉን ሰዎች ሳይቀር በግድቡ ጉዳይ ላይ አንድ እንደሆንን ነው የሚታየው በማንኛውም ሁኔታ ማለት ነው። ምክንያቱም ይሄ national international ጉዳይ ነው። ይሄ በዚህ ላይ በኢትዮጵያ ጉዳይ ላይ በምንመጥበት ወቅት የጋራ የሆነው ችግራችን ድህነት ነው። ስለዚህ ይህን ድህነትን የሚዋጋልን የሆነ ማንኛውም ፕሮጀክት፣ ማንኛውም ሀሳብ ሁላችንም በጋራ የምንደግፈው ነው፣ የምንሄድበት ጉዳይ። ስለዚህ ምንም ወዲህ ወዲያ የምንልበት ነገር አይደለም። እና በተቻለ መጠን ወንድሞች እህቶች ይህን ነገር አሁንም ኢንሻአላህ በደንብ አሰምርበታለሁ። የተወሰነ በተለይ በጣም ወሳኝ page ኦች ናቸው ብላችሁ የምታስቧቸው ወገኖች ጋር share አድርጉልኝ። በጣም ወሳኝ ከመሆኑ አንጻር ማለት ነው። ስለዚህ ውድ ወንድሞቼና እህቶቼ እኔ በደረስኩበት እስካሁን ድረስ በነበረው ሁኔታ በትላንትና ዕለት የኢትዮጵያ መንግስት ይህንን አሁን መጨረሻ ላይ እያወጣ ያለውን ሐሳብ እና በተለያዩ ፔጆች ላይ የምናያቸውን የጠቅላይ ሚኒስትሩም የሌሎቹም ሐሳቦችን ሳንሰማ ከአልጀዚራ እንደዚሁም ከቢቢሲ እና ከሌሎቹ ወይም ከራሱ ከአብዱልፈታህ ሲሲ ከግብጽ መንግስት በተሰጡት መግለጫዎች ላይ ተንተርሰን ኢትዮጵያ ለ2 ሳምንት አራዘመች የሚል ቃል ብቻ ኢኮ እንዲመጣብን ሆኗል። ይህ በጣም ከባድ የሆነ በጣም ትልቅ የሆነ ስህተት ነው። እናም ትክክለኛው አካሄድ በአሁኑ ሰዓት እንደሚታየኝና እንደተረዳሁት የ2 ሳምንት ስምምነት በ2 ሳምንት ውስጥ ስምምነቱ ማለቅ አለበት የሚል ነው። ከ2 እስከ 3 ሳምንት ብሏል አቶ ስለሺ በቀለ። ስለዚህ እነዚህ ስምምነቶች በ3 ሳምንት ውስጥ ያልቃሉ። መጀመሪያም ኢትዮጵያ ይህንን ግድብ የመሙላቱን ሂደት በተመለከተ በዚህ በጁላይ ወር አደርገዋለሁ አለች እንጂ በየትኛው ወር በየትኛው ቀን ግን እንደምታደርገው አልተነገረንም፣ አናቅም ነበር። ስለዚህ ክረምቱ ሳያልፍ አንደኛ፣ ሁለተኛ ስምምነቱን በዚህ በተባለው ቀናት ውስጥ ጨርሰው ወደ ተፈለገው ወደ ሆነውና ከዚህ በኋላ አመት ጠብቆ የሚመጣውን ክረምት እንዳያስጠብቁን እንመኛለን። ይሄ ብቻ ነው አሁን የምንመኘው እና በጣም ዱዓም ማድረግ አለብን፣ መልፋትም አለብን በዚህ ጉዳይ ላይ ማድረግ ያለብንን ነገር ማለት ነው። Okay፣ ሌላው አሁንም የተለያዩ ሚዲያዎች ላይ የሚቀርቡ የኛ ወንድሞች አሉ። አሁን ከአንድ ሰዓት በኋላ ራሱ ከቢቢሲ አረቢያ ጋር እኔንም ጋብዘውኛል። እነ መሐመድ አልዓሩሲ ሌሎችም ወንድሞቻችን እየተነጋገርን ነበር። ስለዚህ ይሄ አሁን የደረሰው እና የተባለው በተለያዩ ሚዲያዎች ላይ እየተራገበ የነበረውና በ2 ሳምንት ዘገየ የሚለው እንትን የሚለው ስሜታችን አቀዝቅዞን ከመስራት ካለብንና ማድረግ ካለብን ነገር ወደኋላ ልንል አይገባም። የተባለውና እየተደረገ ያለውም በአፍሪካ ጉዳዩ እንዲታይ ሆኗል። ስለዚህ ይሄ በጣም ትልቅ ለኛ እድል ነው። በአፍሪካ ብቻ ይታያል። ሁለተኛ ጉዳዩ ለ2 ሳምንትና እስከ 3 ሳምንት ባለው ጊዜ ውስጥ ስምምነቱ መጨረስ አለበት የሚል ተሰምሮበታል። ስለዚህ በዛ አለቀ ማለት ቀጥታ ወደ ሙሊቱ እንገባለን ማለት ነው። ሌላው ቅድም የጠቀስኳት ነገር አለች። ይቅርታ፣ ያው እዚህ ላይ ማቆም እገደዳለሁ ከዚህ ከቢቢሲ ቅድም ካልኳችሁ እየደወሉ ስለሆነ ማለት ነው። نعم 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 طيب نعم إن شاء الله إن شاء الله. طيب شكرا. وإياك شكرا. ስለዚህ በማንኛውም የሚዲያ ሂደቶች አሁን በምንቀርብበት ወቅት ያለንን ስሜትና ያለንን ሞራል በተለይ እንደ ህዝብ ማለት ነው። ምክንያቱም ይህንን ግድብ መንግስት ወይም ደግሞ የተወሰኑ አካላቶች ከኪሳቸው አውጥተው ይሰሩታል። ሁሉም ሰው በተቻለው ካለው አንዳንዶች እንደሚገልጹት እናቶች ከመቀነታቸው ላይ ፈትተው ባወጡት ብር ነው ይሄ ግድብ ሊሰራ እየተፈለገ ያለው ወይም እየተሰራ ያለው ወይም የተሰራው። ስለዚህ ይህ በጣም ትልቅ የሆነ ፕሮጀክት እና ኢትዮጵያን በጣም ትልቅ የሆነ ታሪካዊ መዝለልን ሊያዘልላት የሚችለው በኢኮኖሚው ይህንን የመሰለ ነገር በትናንሹ አንዳንድ ምናልባትም እርግጠኛ ባልሆነም አንዳንዴም ደግሞ እውነትም ትክክል ያልተደረጉ የሆኑ በመሰሉን ጉዳዮች ልናፈርሰው አይገባም። በእኔ በኩል በኢትዮጵያ መንግስት በኩል እንደዚህ አይነት ነገር ላይ በምንሆንበት ወቅት የጉዳዩ በጣም አሳሳቢነት የጉዳዩ በጣም ወሳኝነት ታውቆ መንግስት በእያንዳንዱ ጉዳይ ላይ በጣም ልክ በዛፍ ጉዳይ በመሳሰሉት አሁን እየተሰጠን ያለው update ኦች አሉ። በጣም የሚገርሙ ቆንጆ ቆንጆ update ኦች። ከዛ በበለጠ ሁኔታ የዚህ የአባይ ጉዳይ ላይ update ሊሰጠን ይገባል፣ ወይም አዳዲስ የሆኑ ለውጦችን በተመለከተ ሊነገረን ይገባል። ምክንያቱም ሁላችንም አንድ ሆነን መንግስትን በዚህ ጉዳይ ላይ እባክህን ምንድነው የምታደርገው የሚለውን ሁሌ እያየነው እንደሆነ ሊያውቅ ይገባል። ስለዚህ በትላንትናው የተፈጸመው አይነት ክፍተት ፈጽሞ እንዲደገም አንሻም። እናም ሌሎቹ ሰዎች መግለጫዎቻቸውን አውጥተው ዜናዎቻቸውን በማታው በ24 ሰዓት ውስጥ የተለያዩ የሚፈልጉትን ነገር ሲያደርጉ በእኛ በኩል ግን ምንም አይነት ነገር አለመስማታችን ጥሩ አልነበረም። ስለዚህ ለብዙ አንዳንድ የተለያዩ ሐሳቦች ዳርጎናል። ስለዚህ እንደዚህ አይነት ነገሮች ከዚህ በኋላ መቅረት እንዳለባቸው ነው የማስበው። ለማንኛውም ዛሬ በአጠቃላይ ያለኝ እንትን ሐሳብ ይሄ ነው። አንደኛ ጉዳዩ ወደ አፍሪካ ሄዷል። ይሄ አንድ ትልቅ የሆነ ድል ነው። ሁለተኛ የአፍሪካው ህብረት እና አብሯቸው ያሉት ሰዎች በአጠቃላይ ስምምነቱን ከ2 እስከ 3 ሳምንት ባለው ውስጥ እንደሚጨርሱና በዚህ ስምምነት ውስጥ በዚህ ጊዜ ውስጥ በዚህ ጊዜ ገደብ ውስጥ ማለቅ እንዳለበት አሰምተውናል። ይሄ በጣም የሚያስደስት ነገር ነው። የመጨረሻውና ትልቁ ነገር ደግሞ ከዛ በኋላ ሙሊቱን ለመጀመር የኢትዮጵያ መንግስት በጣም ብዙ ዝግጅቶችን እያካሄደ እንደሆነ በተለያዩ ሚዲያዎች ደርሶናል፣ በተለያዩ ሁኔታዎች ደርሶናል። የደን ምንጠራው እየተካሄደ ነው። ዝግጅቶቹ እየተካሄዱ ነው። ስለዚህ በጣም በቅርቡ አልቀው ወደ ስራ እንደሚገባና በተለይም ይህ የዝናብ ወቅት ካለ፣ ዝናብ ካለና የዝናብ ወቅት የሚመጣ ከሆነ ያ ዝናብ እንዳያልፈን እንመኛለን። አሁንም በጣም አላህን Subhanahu Wa Ta'ala መለመን አለብን። ሁላችንም ጌታችንን መለመን አለብን። ይህ ወቅት ወሳኝ ከመሆኑ አንጻር አላህም ራሱ እንዲያግዘን፣ በዝናብ እንዲያግዘንና በቦታው ላይ ያለምንም ችግር ማንም ሰው እንደተጎዳ ሳይሰማው የሙሊቱ ሂደት እንዲጀመርና ከዛ ጅማሬውም አምሮ መጨረሻውም የሚያምር ነገር እንዲፈጠር ሁላችንም ከልባችን ዱዓ ማድረግ መስራትም አለብን። ይህችን መልእክት ለማስተላለፍ ፈልጌ ነው። በተቻለ መጠን ይህችን መልእክት ለብዙ ሰው እንዲደርስ አስተላልፉልኝ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።